ከቡታጅራ የሰማሁት ነገር እጅግ የሚያሳዝን እጅግም አስደንጋጭ ነገር የሚፈጥር ነው። እባካችሁ አብርሽን በዙሪያ የምታውቁት ሰዎች በ comment ም ይህን መልእክት እንዲደርሰው ይሁን፣ መልእክቱንም አስተላልፋችሁ እባካችሁ ይህ ልጅ ሳይታወቀው ሳያስበው እየሄደበት ያለው ነገር አባትየውን ዋጋ የሚያስከፍል ነገር ነው በቀጣይ የሚሆነው። ይህንንም እምላችሁ ከደረሱ መረጃዎች ነው። በጣም ነው በቃ የሚያስደነግጠው። እንግዲህ የሆኑትን ነገሮች ከሰሞኑ እያያችሁ ነው፣ ብዙዎቻችሁም ተመልክታችኋል። ታዲያ ጋሽዬም እባኮት አስታርቁ፣ እባኮት ተቆጡ፣ ልጆት አብርሃም ብዙ ነገር እያደረገ ነው እያለ ብዙ ሰው እየተናገራቸው ነበር። እሳቸውም የተቻላቸውን እየሞከሩ ነበረ። ነገር ግን አሁን ደግሞ ከቡታጅራ በሰማሁት ዜና አብርሽ እንግዲህ የአባቱን ትዕዛዝ ምክር ባለመቀበሉ ምክንያት አባትየው ውሳኔ ወስነው እንግዲህ ከሄርሜላ ጋርም ሌላ ነገር ውስጥ ሊገቡ እንደሆነ ነው መረጃው የተሰማው። እንዲሁም እዛ በሚኖሩበት አካባቢም ደግሞ የተለያዩ ሰዎች የተለያዩ ንግግሮችን እንደተናገሯቸውና በሁኔታውም እጅግ እንደደነገጡ ጭምር ነው መረጃውን የሰማሁት። ሁሉንም በዝርዝር አስደምጣችኋለሁ። ሰላም ጤና ይስጥልን ውድ የሀገሬ ልጆች፣ በሰው ጭንቀት የምትጨነቁ በተለይ ደግሞ ሰሞኑን ሩታ ያለችበት ነገር አሳስቧችሁ እጅግ በሁኔታውም ተጨንቃችሁ የሰው ሀሳብ የሰው ጭንቀት ጨንቋችሁ ሩትዬ አይዞሽ አለንልሽ እያላችሁ ከጎኗ የነበራችሁ ቅን የሀገሬ ልጆች በያላችሁበት ፈጣሪ አምላክ ጤናችሁን ይስጥልኝ። ሁሌም ለተጨነቀ ለተገፋ መከራከራችሁንም አታቁሙ ማለት እፈልጋለሁኝ። ለቻናሌ አዲስ ከሆናችሁ ለእኔም ቤተሰብ እንድትሆኑኝ የእውነት ከልብ በአክብሮት ነው የምጠይቃችሁ። ቅን ናችሁና እኔንም subscribe በማድረግ የተለያዩ መረጃዎች እንዲደርስ አድርጉ ስል በትህትና ጠይቃለሁኝ። ቀጥታ ይዤ ወደ መጣሁት ዝርዝር መረጃዎች አመራለሁ። እንግዲህ አብርሽና ሩታ ያ ሁሉ ነገር ሲጠበቁ በብዙ ነገር ሲጠበቁ ሩታ እርጉዝ መሆኗ ተሰምቶ ልትወልድ በተቃረበችበት ጊዜ የልጅ እናትና አባት ይሆናሉ፣ በጋራም አንድ ላይ ሆነው ሌላ ቤተሰብ መስርተው እናያለን ስንል እጅግ ያልጠበቅነውን ነገር ነው የተመለከትነው። እንግዲህ እንኳን እኛ አይደለንም ቤተሰቦቿ የሩታ እናት ቀደም ብለው ተናግረው ነበረ። ልጃቸው ልትወልድ ምክንያት በማድረግ ወደ እሷ ቤት ወደ አዲስ አበባ ለማድረስ ሊሄዱ እንደነበረ ሁሉ በአካባቢው የሚያውቋቸው ሰዎች መረጃ ሲያሰሙን ነበረ። እንዲሁም የአብርሽ አባት ጋሽዬም በሁኔታው ተደስተው የልጅ ልጅ ላይ ነው ፈጣሪ ተደስተኛ ሊያረገኝ ነው፣ በሌላ ደግሞ ልጅ ሊባርከኝ ነው ብለው እሳቸው ሁሉ የዛሬ 5-6 ወር ነው ተደስተው የነበረውና ሁለቱም ቤተሰቦች ጋር በደስታ ስሜት ሆነው ነው እንግዲህ ጉዳዩን ሲጠባበቁ የሩታን መውለድ ሲጠባበቁ የነበረው። ግን እንዳልሆነ ሆኖ አለመታደል ሆኖ አብርሽ እያደረገ ያለው ነገር ደግሞ በጣም በቃ የሚደብርና ብዙዎችንም ያስከፋ ነው ማለት ነው። እንግዲህ ያው አብርሽ ከሌላ ሴት ጋር እየታየ ነው የሚገኘው፣ ሁላችሁም አይታችኋል። ከሄርሜላ ነው። ሄርሜላ ደግሞ ምንም አለማፈሯ እርጉዝ ሴት እንደዛ እያለች እሷ ምንም ሳታዝን እንግዲህ እሷ ራሱ የምታሳየው ነገር ብዙ ሰው ነው በጣም በቃ በንዴት ሆኖ እሷን ሁሉ እንዲናገር ያደረገው ማለት ነው። አንቺ ሴት አይደለሽ ወይ? ምን አይነት ነገር ነው የምታረጊው? ምንስ ነው እንደዚህ አይነት ነገር በደሎች የምትሰሪው? ነገስ በአንቺ የሚደርስ ነገር አይደለም ወይ? በማለት ነው ብዙዎች ሄርሜላንም የሚናገሯት። ሄርሜላ እንግዲህ ካለችበት ነገር እንኳን መንቃት አይደለም ጭራሽ ሻንጣዋን ይዛ አብርሽ ቤት ስትሄድ ተመልክተናል። ብዙ ሰው በሁኔታውም ተናዶ ጭራሽ አብርሽና ሩታ በጋራ ባፈሩት ነገር ሩታ እርጉዟ ባለችበት ልትወልድ በተቃረበችበት ጊዜ እሷ ባፈራችው ሀብት እሷ ባፈራችው ንብረት ውስጥ ገብተሽ ልትንደላቀቂ ነው ወይ? ምን አይነት መዳፈር ነው ብሎ ብዙ ሰው ነው የሚናገራት። ታዲያ ሄርሜላ ምንም ወደኋላ የምትለው ነገር የለም። ጭራሽ እሷ ሀሳቧ በውስጥ የደረሱ ነገሮች በጣም ከባድ ናቸው ማለት ነው። አሁንም ቢሆን እኛ ለሄርሜላ ማለት የምንፈልገው ዛሬ እዚህ ጋር የሆነች ሴት እየተከፋች የሆነች ሴት እያዘነች ከዛ ሰው ቀምታ የራሷ አርጋ ነገ እሷም እንግዲህ እንዳሰበችው ብታረግዝ ከሱ እንዳሰበችው ከሱ ቤተሰብ ልመስረት ብትል እሱ ወደ ሌላ መሄዱ አይቀርም እና ይህንን እንኳን ነቃ ብላ ቆም ብላ ለማሰቧ ብዙዎች እናናደደው እኔንም አናዶኛል እንደግል። ታዲያ እንግዲህ እነዚህ ሁኔታዎች ባሉበት ሁኔታ ያው ሩታ እርጉዝ መሆኗን ብዙዎች ተመልክተናል። በቡታጅራም በጣም ይሰማ ነበር ወሬው እና እንግዲህ ያው የሩታ ቤተሰቦችም በሁኔታው አዝነው አብርሽን የሚቆጣ ሰው የለም ወይ ብለው ሁሉ ለአብርሽ አባት ለጋሽዬ መልእክቶች ሲያጎርፉ እንደነበር ነው መረጃው የተሰማው። ታዲያ እንግዲህ ጋሽዬ የተናገሯቸው የተለያዩ ነጥቦች አሉ። እባካችሁ እባካችሁ እናንተ የምታረጉትን ነገር አቁሙ እያሉ ነው አብርሽንም ሄርሜላንም ሲናገሩ ሲገስጹ የነበረው። ግን ምንም እነሱ የሚሰሙት ነገር የለም። ሄርሜላም ባለችበት ቀጥላለች። አብርሽም የአባቱን ምክር አሁን ላይ እየሰማ አይደለም ማለት ነው። ታዲያ እንግዲህ በሁኔታው በመናደድ የአብርሽን ጓደኞች በማፈላለግ ስልክ ለመቀበልም ሞክረው ነበረ። እንግዲህ እሱም አልተሳካም። አብርሽ አባት ጋሽዬ የሄርሜላን ስልክ አፈላልገው ሄርሜላንም ደውለው ለማዋራት ስላለው ሁኔታም እንግዲህ ቀድሞ ለመመካከር ነበር ያሰቡት። ግን ያው ስልኳን የሚሰጣቸው ሰውም አላገኙም። የአብርሽ ጓደኞችም ስልክ እያነሱ አይደለም። እነሱም እንግዲህ የአብርሽ ጓደኞችም በሁኔታው ተጨንቀው ለጋሽዬ የሚመልሱት መልስ አሳስቧቸው ስልክ እንደማይመልሱ ነው አጠቃላይ ሲናገሩ መረጃውን ሲያጋሩ የነበረው። ታዲያ በጸባይ እኚህ አባት እየፈለጉ ባሉበት ሁኔታ ይሄ ነገር ካልተሳካ ምንድን ነው የሚሆነው ብላችሁ ውስጥ ያስቡ። በጣም ከባድ ነው። እንግዲህ ያው ጋሽዬ በጸባይ ባለው ነገር በጥሩ ሁኔታ ይቺንም ልጅ ጠርተው ሊቆጡ ሊመክሩ ነበር ያሰቡት ሄርሜላን። አልሆነም። ቀጣይ ምን አይነት እርምጃ ይወሰዳል ብላችሁ ማሰብ ይከብዳል ብዬ አላስብም። በቀጥታ አሁን አዲስ አበባ በቀጣይ ሊመጡ እንደሆነም ነው መረጃውን የተሰማው። ታዲያ እንግዲህ አዲስ አበባ መጡ ማለት ቀጥታ ይቺን ልጅ ነው የሚያገኙት። በንዴት ሆነው እንግዲህ የአብርሽ አባት ጋሽዬ ሄርሜላን እንግዲህ ምን አይነት ነገር እንትን እንደሚሉ ለማወቅ ትንሽ ይከብዳል። ይህንንም አስመልክቶ ነው እኚህን አባቱን ሁሉ ጣጣ ውስጥ ጦስ ውስጥ ሊጨምር ነው፣ ምን አይነት ልጅ ነው በማለት ነው ብዙ ሰው በውስጥ መረጃውንም ሲልክልኝ የነበረው ማለት ነው። ጋሽዬ የአባትነት ፍቅራቸውን እናውቃለን፣ የአባትነት ቁጣቸውን፣ የአባትነት ምክራቸውን ብዙዎቻችን እናውቃለን። በጸባይ ብዙ ነገር ሞክረዋል። አብርሽ ልጃቸውንም ለማግኘት ሞክረዋል። ጭራሽ እሱ ከማግኘት ይልቅ መሸሽ ነው የጀመረው። ጓደኞቹ ሁሉ እያገኙ መረጃም እየሰጡ አይደለም። ስለዚህ እሳቸው ቀጥታ መጥተው ጉዳዩን እንግዲህ ባለው ነገር ለመጨረስ ነው ያሰቡት። እንግዲህ ቀጥታ ከመጡ ሄርሜላን ማስደንገጣቸው አይቀርም። የሚናገሯት ነገርም ሁሌ ተሰብራ የምትቀመጥበት ነገር ነው የሚሆነው። የሁሉ ነገር ግን እንዳይሆን እሳቸው ቀድመው ለምነዋል። ይህን ምክር ያልሰማችሁ እሷ ነች። እባካችሁ የምታውቋት በዙሪያ ያላችሁ ሰዎች እባካችሁ በተቻላችሁ መጠን ሄርሜላ ካለችበት ነገር እንድትነቃ፣ ሌላ የቤተሰብ መበጣበጥ ውስጥ ደግሞ እጇ እንዳይኖርበትና ሌላ ጦስ እንዳትሆን እባካችሁ ይህን መልእክት እንዲደርስ ይሁን። አብርሽም ቢሆን በጉዳዩ አሁን አጽንኦት በመስጠት ለአባቱ በተለይ ያሉትን ነገሮች ጭንቀቱንም ለመቀነስ ሞክሮ አባቱም የማይሆን ነገር ውስጥ አስበው ሌላ ሌላ ነገር ውስጥ እንዳይገቡ ቢያረጋቸው ብዬ ዛሬ መልእክቴን ማስተላለፍ እፈልጋለሁ። ያሉት ነገሮች በጣም ያሳዝናሉ። ሩታ ብዙ ነገሯን እየሳቀች ምንም እንዳልተከፋው የሆነች ለማሳየት ትሞክር እንጂ በውስጧ በጣም ተጎድታለች። በቅርቧ የሚያውቋት ሰዎች ራሱ በሁኔታው አዝነው ነው ሲነግሩን የነበረው። እንዳይመስላችሁ ሩታ እጅግ አዝናለች። እንደዚህ አይነት መሰበርም አይተንባት አናቅም። በተለይ ደግሞ አስረግዟት እንደጠፋ ጭራሽ ምንም እንደማታውቀው ሰው ነው ራሱ feel እያረገች እየተረዳች ያለችው እና እሱም ተጠቅሞብኝ ሄደ ማለት ነው ወይ ብላ በሁኔታው በጣም አዝናለች ሲሉ ነው የተናገሩት። የሩታ እናትም በሁኔታው በጣም አዝነዋል። ግን እንግዲህ እነዚህ ልጆች እንዲስማሙ የተቻለኝን አረጋለሁ ሲሉ ነው የተሰሙት። ከዛ ውጭ ምንም አይነት ነገር መለፋለፍ አልፈለጉም። ባሉት ነገሮች ግን እሳቸውም እንዳዘኑ መረጃውን ሰምተናል ማለት ነው። በዛም በዚህም የሚሰሙት ነገር የእውነት ደስ አይሉም። ሩታ እናት አባቷ ሊያርሷት አዲስ አበባ ሊመጡ ባሉበት ቅጽበት እንደዚህ አይነት ነገር መስማት በጣም ያማል። አብርሽ አባት ጋሽዬም እንግዲህ ገና ለገና የልጅ ልጅ አየሁ ብለው ተደስተው ሳይጨርሱ ገና ልጁ ሳይወለድ የሁሉ ጣጣ ውስጥ መግባታቸውና ሌላ ነገር በልጃቸው እየሰሙ መሆኑን በጣም ያሳዝናል። ብዙ ጊዜ የአብርሽ አባት ጋሽዬን ሰው የሚወዳቸው ሚዛናዊ ናቸው። አብርሽ የተለያየ ሴት ይዞ ሲመጣ ሁሌም አይደግፉትም። እኔ ማከብራት ማቃት ሩትዬን ነው፣ እኛም ያጋባ ነው የፈቀር ነው ለሩታ ነው፣ ምንድን ነው ልጁ የሚሰራው ብለው ብዙ ጊዜ ነው ሩታን የአብርሽን የሚቆጡት ለሩታ እየደገፉና በዚህ ሁሌ ብዙ audience ነው የሚያደንቃቸው። አባት ማለት እንዲህ ነው፣ ሁለቱም ወገን የሚቆጣ አባት ማለት side የማይዝ ነው። ልጃቸውን ብለው ልጃቸውን እየደገፉ እዛኛውን የሚጎዱ ማለት አይደለም። ስለዚህ እኚህ ትክክለኛ አባት ናቸው። አሁን ግን ስሜታዊ ሆነው እልህ ውስጥ ከቷቸው ሌላ ጦስ እንዳያመጣባቸው ይህን መረጃ አሰሙልን ያሉት፣ እኛም መረጃውን ማጋራት ፈልገናል። ለሌሎች ቪዲዮዎች ይዘን እስክንመጣ ሰላሙን ሁሉ ተመኘው።